እንግዲህ አጭር ነገር ለማስተላለፍ ነው። ዛሬ ጠዋት ከኢትዮጵያ ስልክ ተደውሎልኝ ነበረ። ከዚህ በፊት መረጃ ያቀብሉኝ የነበሩ ሰዎች ናቸው። በመረጃው ላይ እንደገለጹልኝ ከሆነ የኤፍቢአይ የቦምብ ፍንዳታ ምርመራ ተከትሎ ትልልቅ የወያኔ ባለስልጣኖች፣ ከወያኔ ባለስልጣኖችን በተጨማሪ ኃይለማርያምን ተወዳድሮ ከመጣበት ዞን ወይም ክልል ተወዳድሮ የመጡ የኃይለማርያም ደጋፊ የነበሩ ሰዎች በዚህ ቦምብ ፍንዳታ ውስጥ እንዳሉበት መረጃ ደርሶኛል። ይሄም መረጃ ለወያኔ ባለስልጣኖች እንዳይንቀሳቀሱ የሚል ትዕዛዝ በጽሁፍ መልክ ቀርበዋል። Basically actually በጽሁፍ መልክ መቅረብ ብቻ ሳይሆን በቁጥጥር ስር የሚውልበት ነገር እየተሰናዳ እየተዘጋጀ ነው። ይህንን ተከትሎ የወያኔ የጦር መሪዎች እና የህወሓት ማዕከላዊ ኮሚቴ አባላቶች በተከታታይ ከትናንት ወዲያና ትናንት ስብሰባ በማድረግ የትግራይ ህዝብን convince የማድረግ ስራ አረና ትግራይንም በመጠቀም እየተሰራ ነው። እና አላማው convince የማድረግ አላማው ምንድን ነው? የትግራይ ህዝብ ጦርነት ተከፍቶብሃል፣ ለዛ ጦርነት ታጥቀህ ተነስ የሚል ነው። እና ወደ ትጥቅ ትግል በመግባት በወታደራዊ ስርዓት የአብይን ስርዓት ገልብጦ ኢትዮጵያን ለማስተዳደር፣ ያም ማይሆን ከሆነ ደግሞ በአፋጣኝ ፓርላማ ስብሰባ እንዲጠራላቸውና የመገንጠል ጥያቄ ሊያቀርቡ እንደሚችሉ የሚያሳዩ ነገሮች እየታዩ እንደሆነ ሰምቻለሁ። መሳ ለመሳ ደግሞ አብይን ምንድነው ለማስገደል እና ለከት የለሽ መጨራረስ በህዝብ መካከል እንዲኖርም ሊሰሩበት የሚችሉበት ጉዳይ እንዳለ የደረሰኝ መረጃ ያሳያል። እና መናገር የምፈልገው ምንድን ነው፣ ይሄን ለ14 ቢያንስ ለ14 ወይም ለ15 ዓመት የጠበቅኩት ቀን ነው። በዚህ ቀን ላይ በስጋ ለመታደም እወስናለሁ። ወያኔ ከዶክተር አብይ ጋር ጦርነት ውስጥ የሚገባ ከሆነ ከዶክተር አብይ ጎን ቁሜ እሞታለሁ። እንደ ግለሰብ ከፌስቡክ ባለፈ ብዙ ጊዜ የፌስቡክ ወሬ ምናምን የምትሉት ነገር አለ። ከዛ ባለፈ በስጋ እንደማደርገው እና እንደምፈጽመው ለመናገር እወዳለሁ። ይህ ነገር እውነት ሆኖ ማየት እፈልጋለሁ። በግሌ ወያኔዎች የዶክተር አብይ ምክር ባይሰሙና ጦርነት ውስጥ ቢገቡ ከዶክተር አብይ ጋር ደስ ይለኛል። ምክንያቱም ከነሱ ጋር መዋጋት ሁልጊዜም ስመኘው ስመኘው የኖርኩት ነው። ሁልጊዜም ሳሰላስለው ስፈልገው የኖርኩት ነገር ነው። I hope ብዙዎቻችሁ ይሄን ነገር ትፈልጉታላችሁ። ወያኔ መውደቅ ያለበት ተሸንፈው ነው ብዬ ነው የማምነው። በግሌ ተመክረው ነው ብዬ አላምንም። እና I really want that። እኔ በግሌ ያንን በጣም እፈልጋለሁ። እንዲሰሙ አልፈልግም። ውጊያ ውስጥ እንዲገቡ እፈልጋለሁ። ህዝብ ያልቃል ምናምን የሚባል ነገር አለ ነው። ምንም ህዝብ አያልቅም። እነሱ ናቸው የሚያልቁት በዚህ ጦርነት ውስጥ። I think በዛ angle ም እንድታዩት እፈልጋለሁ። እነሱ በውስጣቸው የተሸከሙትን እብሪተኝነት፣ ይሄ ጀርባችንን በእሳት ሰንሰለት እየገረፍን ነው፣ ከተማ የገባ ነው የሚሉትን አጉል ጀብድ እና ጀብደኝነት ልክ የምናስገባበት ሰዓት የደረሰ ይመስለኛል። የኢትዮጵያ ህዝብ በአንድነት ከዚህ ሰዓት ጀምሮ፣ በአንድነት ከዚህ ሰዓት ጀምሮም ሳይሆን already እኛም ሳንለው በፊት ከኛ ቀድሞ የሄደ ህዝብ ነው። በአንድነት ዶክተር አብይን መደገፍ ያለብን ሰዓት ላይ የደረስን ይመስለኛል። ዶክተር አብይ የኢትዮጵያን ህዝብ ክንድ ይፈልጋል። የኢትዮጵያ ህዝብ ከሱ ጋር ቆሞ በደምም በልብም መስዋዕትነት እንዲከፍል የሚያስፈልገው ሰዓት ላይ የደረስን ይመስለኛል። መጠናከር አለብን፣ መጠንከር አለብን። መሳ ለመሳም አንዳንድ ነገሮችን ማዘጋጀት ያለብን ይመስለኛል። እና በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። በጣም በቅርበት ነገሩን በጣም በቅርበት እና በጉጉት የምከታተልበት ሰዓት ላይ ነኝ ያለሁት። እጅግ በጉጉት የምከታተልበት ሰዓት ላይ ነኝ ያለሁት። ትልቁ ጥያቄ የነበረው የወያኔ ባለስልጣኖች ኢትዮጵያን ሲዘርፉ፣ ሲመዘብሩ፣ ህዝብ ሲያስሩ፣ ሲገሉ፣ ባንክ፣ ፎቅ ተቆጣጥረው ቤተሰቦቻቸውን በሀብት እና በምቾት ሲያኖሩ የነበሩ ሰዎች ለፍርድ ይቅረቡልኝ የሚል ጥያቄ ነበረ። I think ዶክተር አብይ systemically ይህንን ጥያቄ ትናንትና ማታ መልሶታል። ለህዝብ ይፋ አልሆነም፣ ለህዝብ ይፋ ይሆናል። ከዚህ በኋላ እሱ ላይ የሚኖሩ ተግዳሮቶች በሙሉ ሙሉ በሙሉ ተነስተዋል እዚህ ቤት እና እንደግፈዋለን። እንደግፈዋለን ብቻ ሳይሆን በነፍስ በስጋም በህይወት መስዋዕትነትም ከጎኑ የምንቆም ልጆች ነን። ይህንን በተግባር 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 እናሳያለን። በተግባር በእውነት እናሳያለን። የምንጠብቀው ጊዜ ይሄ ነው። ሞት ለማንም አይቀርም። የምናምንበትን የጀግና ሞት ለመሞት ተማሪዎች ሆነን በረሃ ላይ ተንከራተናል። ከዚህ በኋላም የጀግና ሞት ለመሞት የሚያስፈራን አንዳች አንዳች ነገር አይኖርም። እኔ በግሌ አሁንም ደግመዋለሁ፣ ስጠብቀው የነበረው እለት ነው። ወያኔዎች፣ ወያኔ ስል ሁሉንም ሁሉንም እነ አብርሃ ደስታንም ጨምሮ ነው። ይህንን በትግራይ ህዝብ ላይ የጥፋት አዋጅ ታውጇል እያሉ የትግራይን ህዝብ እያዘጋጁ ነው። መሳሪያቸውን እያስወለወሉ ነው። የትግራይ ህዝብ እንግዲህ ከተነሳ ሊነሳ የሚችለው የኢትዮጵያ ህዝብ ላይ ነው እና በእንደዚህ አይነት ውጊያ ማን እንደሚያሸንፍ ለማወቅ ምንም አይነት ጥያቄም ወይንም ማሰላሰልም አያስፈልግም። የኢትዮጵያ ህዝብ በአንድነት ከዶክተር አብይ ጋር ይቆማል። የምንፈልገውን ነገር እናደርጋለን። በግሌ I don't have any problem fighting for my country and I don't have any problem dying for the cause that I had believed on long ago እና ምንም ችግር የለብኝም። በንቃትና really really በብልጠት ይህንን ነገር ማየት መከታተል አለብን። እንደተሸበሩም እናውቃለን፣ እንደደነገጡም እናውቃለን። ግን የፈሪ ዱላ እንደሚባለው እጃቸውን ላለመስጠት በመጨረሻው ሰዓት የሙአመር ጋዳፊን አይነት አካሄድ ሊሄዱ እንደሚችሉ፣ አገሪቷን ሙሉ በሙሉ destabilize በማድረግ የጦርነት ቀጠና ሊያደርጓት እንደሚችሉ ማመን አለብን። ከፍርድ እንደማያመልጡ ሲያውቁ እንደዚህ አይነት ነገርን ከማድረግ ወደኋላ አይሉም። እነዚህ በጣም extreme case self centered የሆኑ ሰዎች፣ egoist ኦች እና voracious ወይንም ሆዳም እንደሚባሉት አለ አይደለም ናቸው። ከዛ በላይ ስለ ሀገራቸው ምንም የማይሰማቸው reckless ኦች፣ እንዝህላል ይሉታል በአማርኛ፣ ናቸው እነዚህ ሰዎች። እና we have to fight them, we have to fight the fight። እና ሁላችንም ለሀገራችን ጀግኖች፣ ቆራጦች ወይንም የጀግኖች ልጆች መሆናችንን የምናሳይበት ሰዓት አሁን ነው። ይቅርታ አድርጉልኝ፣ እኔ በግሌ ውጊያውን ነው የምፈልገው። ሰው ሰላም የሚፈልግ ብዙ ሰው ሊኖር ይችላል። I think at this point the war becomes a necessary evil. በጣም እጅግ ጠቃሚ ሰይጣን የሚሆንበት ሁኔታ ላይ ደርሰናል። መደገፍ አለብን፣ መደገፍ አለብን። እንዋጋቸዋለን። እያስፈራሩን እየፎከሩብን ሊኖሩ እንደማይችሉ እናሳያቸዋለን። እናሸንፋቸዋለን። ያለምንም ጥርጥር እናሸንፋቸዋለን። እንቀብራቸዋለን። ያለምንም ጥርጥር እንዳይነሱ አድርገን እንቀብራቸዋለን። ከዛ በኋላ የኢትዮጵያ ሰላም፣ የኢትዮጵያ ኢትዮጵያዊነት፣ የኢትዮጵያ ታሪክ ልዕልና ወደ ሰባተኛ ሰማይ ከፍ ብሎ የሚደርስበት ዘመን ይመጣል ባይ ነኝ። አንዋጋም ካሉም ሸሽተው ፈርጥጠው የሚወጡበት ሁኔታ ነው የሚፈጠረው። ያም የዘረፉትን የሰረቁትን ገንዘብ ለህዝብ የማስረከቡን ሂደት ያቀልልናል ብለን እናስባለን። ነገሩን በንቃት እየተከታተልን እንዘግባለን፣ እንናገራለን። ጨዋታው ተጀምሯል። መልካም ቀን። ሰላም ዋሉ።
27።
ዓመት 27 ዓመት ወያኔ ወያኔ አሰረን አሰረን፣ ገደለን ገደለን፣ አቃጠለን አቃጠለን። አሁን አሁን በቃ በቃ፣ ይብቃ ይብቃ። ኢትዮጵያ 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 አንድ ነች አንድ ነች። አንከፋፈልም አንከፋፈልም። ህወሓት ህወሓት በርቶብሃል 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 በርቶብሃል። ህወሓት ህወሓት የቀን ጅብ የቀን ጅብ መኖር ከጀመርን መኖር ከጀመርን 3 ወር ሞላን። መኖር ከጀመርን መኖር ከጀመርን 3 ወር ሞላን። 3 ወር ሞላን። ኢትዮጵያ ኢትዮጵያ እጆቿን እጆቿን ወደ ፈጣሪ ወደ ፈጣሪ ታነሳለች ታነሳለች። ኢትዮጵያ ኢትዮጵያ ለዘላለም ለዘላለም እጆቿን ወደ ፈጣሪ ወደ ፈጣሪ ታነሳለች ታነሳለች። መግደል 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 መሸነፍ ነው መሸነፍ ነው። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን። ዶክተር አብይ ዶክተር አብይ ይችላል ይችላል። ዶክተር አብይ ዶክተር አብይ አሸንፏል አሸንፏል። የቀን ጅብ የቀን ጅብ ተሸንፏል ተሸንፏል። ህወሓት ህወሓት የቀን ጅብ ነው የቀን ጅብ ነው የቀን ጅብ ነው የቀን ጅብ ነው። ብአዴን ብአዴን ንቃ ንቃ። ብአዴን ብአዴን ንቃ ንቃ። ሆዳም ሆዳም የብአዴን የብአዴን አመራሮች አመራሮች አስመሳይ አስመሳይ የብአዴን አመራሮች በአስቸኳይ ይወገዱ ይወገዱ ይወገዱ
የብአዴን አመራሮች አስቸኳይ ይወገዱ ይወገዱ ይወገዱ። Brother ወደዛውና ባህር ዳር
ባህር ዳር ድምጿን ከፍ አድርጋ ታሰማለች ታሰማለች ታሰማለች። ኢትዮጵያ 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 ሀገራችን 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 ህወሓት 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 ጠላታችን ጠላታችን ወያኔ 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 ገዳያችን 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 ብአዴን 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 ሻጫችን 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 ብአዴን ብአዴን አማራን አማራን አይወክልም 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 አይወክልም። በረከት በረከት።